ሰላም፣ እንዴት ናችሁ? አለሁ ደህና ነኝ አልሐምዱሊላህ። ለካሙ ዩቱብ አዲስ የሆናችሁ subscribe እያደረጋችሁ አበረታቱኝ እና ውዶችዬ የኢሳም ሀበሻ ሚስት አወቃችኋት? ላስታውሳችሁ ብዬ ነው። ፎዚያን አወቃችኋት? አዎ፣ እሷ እንትን ብላለች፣ አግብታለች። ልንገራችሁ ብዬ ነው የመጣሁት ማለት ነው። ልንገራችሁ ብዬ ነው ካልሰማችሁ። እና የሀገሬ ልጆች፣ እኔ ለመጀመሪያ ጊዜ ስለ ሰው ሳጣራ፣ እኔ ስለ ሰው ማጣራት ደስ አይለኝም፣ እውነት ነው የምላችሁ። ግን ለመጀመሪያ ጊዜ እንደ ፎዚያ ማንን አገባች ብዬ ሳጣራ ማለት ነው። እና ውዶችዬ ፎዚያ ያገባችው ባል ማለት ነው ባለ ሀብት፣ ምሁር፣ ልጥጥ ያለ ባለ ሀብት። ፎዚያ እንግዲህ የሶስት ልጆች እናት ናት። ግን ያገባችው ገና ቢክራ ቢክራ ሴት የምታገባው ባል ነው ያገባችው። አስቡት እንግዲህ መገፋት እስከዚህ ድረስ ነው። እኔ ምንም ነገር አላልኩም። አይ ይሄ የእንት ነው፣ የግፏ ውጤት ነው። ተገፍታለች። ኢሳም ሀበሻ ሶስት ልጆች አስታቅፏት ነው የሄደው። ስለዚህ ስለተገፋች ነው እንደዚህ ነገር ያጋጠማት። ያርግላት ነው ያልኩት፣ ያርግላት ነው ያልኩት። ምንም ቅር አላለኝም ማለት ነው። እና ልጥጥ ያለ ባለሀብት ያገባችው ማለት ነው። በጣም ባለሀብት ነው። አንዳንድ ጊዜ ማለት ነው መገፋት ጥሩ ነው። እውነት በህይወታችሁ ላይ የሚመጣን ሰው አትግፉ። ሴትም ሆነ ወንድም፣ በፍቅር ግንኙነትም ሆነ በሌላም በህይወታችሁ የሚመጣን ሰው መግፋት ተገቢ አይደለም። እንደኔ እንደኔ ማለት ነው። ያንን ሰው ካልገፋችሁ ጥሩ ነገር እንደሚያጋጥማችሁ ምንም ጥርጥር የለውም። እና ኢሳም ሀበሻ ሶስት ልጆች ጥሎባት ሄደ። ለዛውም ደግሞ በመሊካ ነው የቀየራት። መሊካ ማለት በጣም ትልቅ ሰው ናት፣ ትልቅ ሰው ናት። አሁን ኒቃም ለብሳ መጣች እንጂ በመጀመሪያ ዝም ብላ ነው ቦግ ቦግ እያለች የመጣችው ማለት ነው። ከዛ ደግሞ ኒቃሟን ተሸፍና መጣች። አስተግፊሩላህ አልዓዚም። እንደው እነዚህ ሰዎች እኮ፣ እነዚህ ኒቃሚስቶች እኮ ሀታ ካላህ ጋር እኮ ሊያጣሉን ነው። እንደው ብቻ ላይ ቀሪ በላይ በስና ለማንኛውም ኒቃሟን ለብሳ መጣች። እንግዲህ ኢሳም ሀበሻ በመሊካ ነው የቀየራ ፎዚያ ማለት ነው። እና መሊካ ደግሞ በጣም ትልቅ ሰው ናት፣ ትልቅ ሰው ናት። በጣም አይመጣጠኑም። ግን እሷ ያው ባለ ሀብትም ስለሆነች ከጀርባም ሌላ ሌላ ነገር አለ ይላሉ አሉ ነው። እኔ አላቅም፣ አላረጋገጥኩም። እኔ ያረጋገጥኩት ፎዚያ ባለ ሀብት ማግባቷን ብቻ ነው። ባለ ሀብት አግብታለች ፎዚያ፣ ይህንን አረጋግጫለሁ። እና የሀገሬ ልጆች፣ ኢሳም ሀበሻ ቀረችበት እንጂ ፎዚያ አይቀርባትም ማለት ነው። ኢሳም ሀበሻ አይቀርባትም። አሁን ኢሳም ሀበሻ ማለት ነው መሊካን ካገባ ወዲህ አረጀ። ሀገሬ ልጆች፣ በጣም አረጀ፣ ሽማግሌ ሆነ። እውነት ወጣትን የተጠጋ ሰው ወጣት ይሆናል። አሮጊትን ደግሞ የቀረበ ሰው ደግሞ አሮጊት ይሆናል ይባላል አሉ ነው የሀገሬ ልጆች። እንደው አላህ ረበል ዓለሚን ለእኔ ራሱ ሂዳያ ይስጠኝ። እኔ እኮ የሀገሬ ልጆች ገና ምንም ምንም እኮ ምንም ነገር እኮ አላየሁም። ምንም እንዲሁ እንደተቀመጥኩ ነኝ። ስለዚህ ማለት ነው ለራሴ ሳልገደር ስለ ሰው ዝህ ፈተፍታለሁ። ለእኔም አላህ ልቦና ይስጠኝ፣ አላህ ልቦና ይስጠኝ። እና ለማንኛውም ግን እኔ ማለት ነው እዚህ ጋ አሁን በጣም በቃ ግርም ያለኝ ይሄ መገፋት ጥሩ ነው የሚባለው ቃላት እውነት ነው፣ እውነት ነው፣ ምንም ውሸት የለውም። በቃ መገፋት ጥሩ ነው፣ ጥሩ ነው መገፋት። እና የሆነ ሰው በህይወታችሁ መጥቶ ገፍቶ ገፍቷችሁ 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 ከሄደ ማለት ነው ጥሩ ነገር ያጋጥማችኋል። እና ይሄን ደግሞ ያረጋገጥኩት እኔ በፎዚያ ነው፣ በፎዚያ ነው። እንዲህ አሁን እመቤቴ እግርሽን ልጠብሽ ነው የሚላት አሉ ነው። እኔ እንግዲህ የሰማሁትን ነው የምነግራቸው። እግርሽን ልጠብሽ ነው የሚላት ብለዋል። ወላሂ ላዚም። እና አስተግፊሩላህ አልዓዚም፣ አስተግፊሩላህ። ጌታ ያ ረቢ፣ መጨረሻ ምን ይሆን? እንደው ዩቱብ ላይ መጥቼ እንደዚህ ልጃጃል። ላኢላሃ ኢለላህ። እኔ የዚህን የዩቱብ ነገር ጉዳይቼ አልሙህም ማለት ነው የሀገሬ ልጆች እምባዬ እስከሚመጣ ድረስ ነው የሳቅኩት። እና ለማንኛውም እውነት ለመናገር ግን ማለት ነው በጣም ነው የሚንከባከባት ብለዋል። ሴት ልጅ ደግሞ እንክብካቤ በጣም ትፈልጋለች። እኔ ብዙ ጊዜ ማለት ነው ሴት ልጅ ብር ትፈልጋለች፣ ብር ትወዳለች ምናምን የሚባል አባባል አለ።
ይላሉ ሰዎች። እኔ ግን እኔ ለራሴ ማለት ነው ሴት ልጅ እንክብካቤ ነው የምትፈልገው ብዬ ነው የማስበው። ሴት ልጅ ትኩረት ነው የምትፈልገው ብዬ ነው የማስበው። እና ኢሳም ሀበሻ ፊልም እሰራለሁ እያለ ከማንም ዱርዬ ጋር በዛ በዚህ እንትን ሲል፣ ከአዲስ አበባ አርቲስቶች ጋር ሸሸ ገዳዋ ሲል የኖረ ሰውዬ ነው። ያ ሁሉ ግፍ ተጠራቅሞ ተጠራቅሞ እሱን ወደ መሊካ፣ እሷን ደግሞ ንጥጥ ያለ ወደ ባለሀብት አላህ አዘዋወራቸው፣ አቀያየራቸው። እና በጣም ደስ የሚል ነገር ነው። እውነት ለመናገር ደስ ይላል እንደዛ አይነት ነገር እና መገፋት ጥሩ ነው። እና ዩቱቡን ደግሞ subscribe እያደረጋችሁ እንትን በሉ፣ ወሬውን አዳምጡ ማለት ነው። ዩቱቤን subscribe አድርጉ። ግን እኮ እውነት ነው የማወራው፣ እኔ እየዋሸሁ አይደለም። እውነት ምንም ነገር አልዋሽም። ሳወራችሁ እውነት እውነቱን ነው። እና መገፋት ጥሩ ነው። ይሄውላችሁ ገና ምንም ያላየች ልጃገረድ የምታገባውን ፎዚያ ሶስት ልጆች ወልዳ ገባችሁ ማለት ነው። ባለሀብት ነው፣ ንጥጥ ያለ ባለሀብት ነው። እመቤት የምን ጎደለሽ ምን ላድርግልሽ ነው የሚላት። እና ታዲያ የግፍ ውጤት ይሄ ነው። የግፍ ውጤት ይሄ ነው። ኢሳም ሀበሻ ደግሞ ለመሊካ ሹፌር ሆኖ ነው እያየን ያለ ነው። ሹፌሯ በሉት በየሄደችበት ታሽከረክረዋለች ታሽከረክረዋለች። ታዲያ ወንድ ልጅ መቼ ክብሩን ይወዳል? ክብሩን ይወዳል ወንድ ልጅ ይባላል። ውሸት ነው፣ ውሸት ነው። በአሁኑ ሰዓት ወንድ ልጅ የሚፈልገው የሆነ ገንዘብ አላት ብሎ ተጠግቶ ምናምን የእሷ ገረድ መሆን ነው የሚፈልገው እንጂ ፍቅር የምሰጠውንማ አይፈልግም ማለት ነው። ፍቅር የምሰጠውን አይፈልግም። ለማንኛውም የሀገሬ ልጆች እስቲ ደግሞ የኔንም YouTube subscribe እያደረጋችሁ አበረታቱ እና የምለቃቸውን ቪዲዮዎች ደግሞ የሀገሬ ልጆች የምለቃቸውን ቪዲዮዎች እንትን በሉ ማለት ነው፣ like አድርጉ እና ደግሞ ማለት ነው የሀገሬ ልጆች የምለቃቸውን ቪዲዮዎች like አድርጉ፣ አበረታቱኝ። እና 7 ደቂቃ የቀረጽኩት ቪዲዮ ነው። ከዚህ በላይ ባልሄድ ደስ ይለኛል። ሌላው ደግሞ የሀገሬ ልጆች በመጀመሪያ ጓደኛዬን ማስፈቀድ እፈልጋለሁኝ። በጣም ሰሞኑን ልቤን የሰበረው የጓደኛዬ ታሪክ አለ። እሱን ነገር ባወራችሁ ደስ ይለኛል። ግን በመጀመሪያ ጓደኛዬን ማስፈቀድ ይጠበቅብኛል። ሙምኪን ሚስጥር ልታደርገውም ትችላለች፣ ወይም ደግሞ ሌሎች እህቶች ይማሩበት ብላ ልትል ትችላለች ማለት ነው። በነገራችን ላይ ሚስጥር ይሁን ያለች አይመስለኝም። ያለው ነገር በ social media እንዲሰራጭ ትፈልጋለች ማለት ነው። ግን ደግሞ በእኔ YouTube ላይ ለመልቀቅ የእሷን ፍቃድ እጠይቃለሁኝ። ምክንያቱም ለጓደኛዬ በጣም ክብር ስላለኝ ማለት ነው። የእሷን ታሪክ ራሱ ባቀርብላችሁ በጣም ደስ ይለኛል ማለት ነው የሀገሬ ልጆች በጣም በጣም። እና ለማንኛውም ያው ከፈቀደች ፍቃዷ ከሆነ ታሪኳን ያው አጋራችኋለሁኝ። ካልፈቀደች ደግሞ አልፈቀደችም ነው ማለት ነው። የሰው ሚስጥር ያው አደባባይ ላይ አይወጣም። እና ለማንኛውም የሀገሬ ልጆች ዩቱቤን subscribe አድርጉ። በሌላ ቪዲዮ ደግሞ እንገናኛለን። ሰላም አለይኩም ወራህመቱላሂ ወበረካቱ።